ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከመረጃ ቱዴይ ለሰዓቱ እንድታደምጧቸው የመራረጥኳቸውን ሰበር መረጃዎች ይዤ ብቅ ብያለሁ። እስከ ፍጻሜው እንደ ሁልጊዜው አብራችሁኝ እንድትቆዩም ታዲያ በትህትና ጠይቃለሁ። የተከበራችሁ ተመልካቾች፣ በሰዓቱ ከምታደምጧቸው መረጃዎች መካከልም በተለያዩ ግንባሮች ጀግኖቹ የኢትዮጵያ ልጆች ድልን እየተቀዳጁና በህወሓት ላይ ከባድ በትርን እያሳረፉበት እንደሆነ እየሰማን እንገኛለን። በተለያዩ ግንባሮች የተቀዳጀናቸውን ድሎች በሚመለከት የደረሱኝን አጠር አጠር ያሉ መረጃዎች ወደ እናንተ አደርሳለሁኝ። ወልቃይት ጠገዴ፣ ዳንሻና ሁመራ ሴቷም ታጥቃ ወጣች ሰርግ እንደተጠራ፣ ለሕግ እምቢ ያለ ለዳኛ ያልተገዛ ተከዜን ተራምዶ ጉራውን ሲነዛ በእናት አልቤን ታጭዶ እንደ ሳር ጠነዛ። ተውረፍ እያሉት የሰው ቀይ አትውረር በኮሪደር ፈንታ ሸለሞት መቃብር አሳየ ደርቤ እንደተቀኘው። ተመልካቾች፣ በርካታ ከጦር ግንባር የተሰሙ መረጃዎችን ይዣለሁ። በዕለቱ ያሉት መረጃዎችን በዚሁ ዙሪያ የሚያጠነጥኑ ናቸው። በአሸባሪው ህወሓት የውሸት ወሬ ሳንሸበር ተረጋግተን የዕለት ተግባራችንን እየፈጸምን ነው ብለዋል የደሴ ከተማ ነዋሪዎች። ሁመራም እንደዚሁ በተረጋጋ ሁኔታ ውስጥ እንደምትገኝ ነዋሪዎች ገልጸዋል። ይህን የተመለከተውን ነገርም ወደ እናንተ አደርሳለሁኝ። በርካቶች ወደ ጦር ግንባር እየተመሙ እንደሆነም እየሰማን ነው የምንገኘው። በሰሜን ኢትዮጵያ በአዲስ ሁኔታ ባገረሸው ጦርነት ጉዳይ የነ ጀዋር መሐመድ ኦፌኮም መግለጫን መስጠቱን ሰምተናል። ይህንንም የምንቃኘው ነው የሚሆነው። ተመልካቾች፣ ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ ነው እየሰማን ያለነው። አሸባሪውና ተስፋፊው የትህነግ ወራሪ ቡድን ለሚፈጥረው ውዥንብር ጆሮ አልሰጥም ብሏል የወልዲያ ከተማ ነዋሪ። እንዲያውም ደጀንነቱን ይበልጡ ነው አጠናክሮ ቀጥሏልም ነው እየተባለ ያለው። ትላንት ተቋርጦ የነበረው የወልዲያ ከተማ መብራት መመለሱን ሰምተናል። ኃይል አሰባስቦ በወርቄ በኩል በብዛት የመጣው ወራሪ ክንደ ብርቶቹ ወርቄዎች ከመከላከያ ጋር በጥምረት አሳሩን እያበሉት እንደሆነም ጭምር ነው የሰማነው። አጫጭሮቹን መረጃዎች ታደምጡ ዘንድ እየጋበዝኩኝ subscribe አድርጉ፣ የደወል ምልክቷን መጫንም አትዘንጉም እያልኩኝ ወደ መረጃዎቹ አሻገርኳቸው። በቅድሚያም ተመልካቾች፣ በሰዓቱ በሰማነው ሰበር መረጃ በወልቃይት ጠገዴ ሰቲት ሁመራ ዞን ከማይካድራ ነዋሪዎች ጋራ የአማራ ሚዲያ ማዕከል አደረግኩ ባለው ቆይታ መሰረት አሸባሪው የትህነግ ቡድን በረከት ረደም በተባለ አካባቢ ነሐሴ 24 2014 ከሌሊት ጀምሮ በቡድን መሳሪያ በመታገዝ የወረራ ጦርነቱን ቀጥሎበታል። አደገኛ ምት እየገጠመው መሆኑም ተገልጿል። በአካባቢው ያለው የጸጥታ ኃይልና ማህበረሰብም ከፍተኛ ዝግጅትና አደረጃጀት የፈጠረ መሆኑን የገለጹት ምንጮች ከሁኔታው ጋር በተያያዘ በመኪና እንቅስቃሴ ላይ ገደብ እየተጣለ መሆኑንም ጠቅሷል። ወራሪው ቡድን ነሐሴ 14 2014 በወልቃይት ጠገዴ ሰቲት ሁመራ ዞን በበረከት ረደምና በልጉዲ መቻች በተባሉ አካባቢዎች ያደረገው የወረራ ሙከራ ከዚህ በፊት መክሸፉ መዘገቡ አይዘነጋም። ከዞን ዋና አስተዳዳሪ ከአቶ አሸተ ደምለውና ከሰላምና ደህንነት ኃላፊው ኮሎኔል ደመቀ ዘውዱ ጋር በወቅታዊ ጉዳይ ቆይታ ለማድረግ ሞክሬ ነበር ያለው የአማራ ሚዲያ ማዕከል በአሉበት ሁኔታ ምክንያት አልተመቸንም በማለታቸው ለጊዜው አልተሳካልኝም ብሏል። ታዲያ DW የሁመራ አካባቢ ነዋሪዎችን አነጋግረው በሰራው ዘገባ መሰረት ሁመራ ከተማ በተረጋጋ ሁኔታ እንደምትገኝ ገልጿል ብሏል። ነዋሪዎች አንድ የከተማዋ ነዋሪ በህወሓትና በኢትዮጵያ መከላከያ ሰራዊት መካከል ውጊያ ካገረሸ ወዲህ በአካባቢው በረከትና ሸረሪና በሚባል ቦታ ጦርነት እየተካሄደ መሆኑን ገልጸዋል። እሳቸው የሚኖሩበት ሁመራ ከተማ ግን በተረጋጋ ሁኔታ ህይወት በተለመደ ሁኔታ እየቀጠለ መሆኑን ነው የተናገሩት። ነዋሪው እንደሚሉት ጠዋት ላይ የመሳሪያ ድምጽ ከሩቅ ይሰማ የነበረ ቢሆንም በአሁኑ ጊዜ ግን ምንም ነገር እንደሌለ ገልጿል። በአካባቢው ውጊያው የተጀመረው ሌሊት ሲሆን እሳቸው ግን የሰሙት ጠዋት 12 ሰዓት ላይ ነው። የእሳቸው የእርሻ ቦታ በረከት አካባቢ ሸረሪና የሚባል ቦታ መሆኑንም የተናገሩት ምስክሩ አያይዘውም ነዋሪው ነቅሎ እንደወጣና በከፍተኛ ቁጥርም ህወሓትን ለመዋጋት እንደተመመ ተናግረዋል። ከመከላከያ በተሰጠው መረጃ መሰረት ታዲያ መከላከያ በቂ ነው ያለው ተብሎ የወጣው ህዝብ ከምድራዊ የምትባል ቦታ ተመልሷል ነው ያሉት። ማህበረሰቡ ለሰራዊቱ የተለያዩ ምግብና ውሃን የመሳሰሉ ነገሮችን ጭኖ እያደረሰ መሆኑንም ነዋሪው በስልክ ገልጿል። ያም ሆኖ በሚኖሩበት በሁመራ ከተማ ግን ህይወት እንደቀጠለ ነው፣ ሁሉ ነገር እንደ በፊቱ ነው ያሉት ተመልካቾች። ደሴም ወልዲያም በተረጋጋ ሁኔታ ውስጥ ነው ያሉት። ህብረተሰቡ እንዲሁም ከወልዲያ ነቅሎ ወጥቶ የነበረው አሁን ላይ እየተመለሰ እንደሆነም እየሰማን እንገኛለን። ትላንትና ተቋርጦ የነበረው የወልዲያ ከተማ መብራት ተጠግኖ ተመልሷል። ኃይል አሰባስቦ ታዲያ በወርቄ በኩል በብዛት የመጣው የወራሪው ጁንታ ቡድን በክንደ ብርቱዎቹ ወርቄዎችና መከላከያ ጥምረት አሳሩን በልቷል ነው የተባለው። በግዳን በኩል በወራሪው ኃይል ይዞታ ስር የነበሩ ቦታዎች ሁሉ በጥምር ጦሩ እጅ ስር ገብተዋል። የጥምር ጦሩ በዚህ በኩል አስደናቂ ተግባርን ፈጽሟል ነው የተባለው። በዋግ አበርገሌ ግንባር የጥምር ጦሩ የተከፈተበትን ጥቃት በመቀልበስ ባደረገው የመልሶ ማጥቃትም ድልን እያስመዘገበ እንደሆነ ሰምተናል። በሱዳን በኩል ከውጭ ኃይሎች ጋር በጥምረት የተከፈተብንን የወራሪ ኃይል ጥቃት ለመመከት የዳንሻ ሰው ነቅሎ ዘምቷል ነው የተባለው። እኔ ልቅደም እኔ ልቅደም እየተባባለም ነው። ወራሪው ኃይል ሲዘጋጅበት የነበረውን ወረራ በሁሉም ግንባር ቢከፍትም ክንደ ብርቱዎቹ ኃይሎቻችን ጥቃቱን በመመከት በመልሶ ማጥቃት አሳሩን እያበሉት ይገኛሉ። ከመሸ በደረሰን ሰበር መረጃ መሰረትም በዋግ ህምራ ዞን በዝቋላ ወረዳ ስር የነበረና ጁንታው ይተማመንበት የነበረው የቅዳሜት ማዕከል ምሽግ በጥምር ኃይሉ ሙሉ በሙሉ ተደምስሷል። በዚህ ምክንያትም ጁንታው ወደ አበርገሌ ከተማ እየሸሸ ነው። አበርገሌ ማለት ለሰቆጣ 65 ኪሎ ሜትር ይርቃል፣ ለመቀሌ ደግሞ 95 ኪሎ ሜትር ይርቃልም ነው የተባለው። ተመልካቾች፣ ከጦር ግንባር እየወጡ ባሉ መረጃዎች መሰረት ከአንድ ዓመት በላይ ጁንታው ሲፈነጭበት የነበረው አበርገሌ ወረዳ 80% በጥምር ጦሩ ተነጥቋል ነው የተባለው። ራስን ከጥቃት ለመከላከል እየተተኮሰው ጥይት ዜጎችን ነፃ እያወጣ ይገኛልም ሲሉ ጉዳዩን ገልጸውታል። የሂደቱ መጨረሻ የት ይሆን እንደሆነ አብረን የምናየው ይሆናልም እየተባለ ነው የሚገኘው። ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ እንደዚሁም ሚሊሻ በጋራ በጥምረት ድልን እየተቀዳጁ ወደፊት እየገሰገሱ እንደሆነም ነው እየሰማን ያለ ነው። ጎብዬ ሰሜን አቅጣጫ ከቃሊም እየተሰበሰበ ያለው ወራሪ ኃይል ላይ በዛሬው ዕለት ሁለት ጊዜ የአየር ጥቃት ስለመፈጸሙም ሰምተናል። ወራሪ ኃይሉ ሮቢት በትምህርት ቤት ውስጥ ተከማችቶ የነበረውን ቁስለኛ ወደ አላማጣ ሲያጓጉዝ ስለማርፈዱም ተነግሯል። ወርቅ የሚገኙ አርሶ አደሮች ወደ ቀያቸው ለመግባት ያሰበውን ወራሪ ሲፋለሙ ውለው አድረዋል። በጥረታቸውም ስኬትን አስመዝግበዋል ነው የተባለው። ከወልዲያና መርሳ ተፈናቅለው ወደ ደሴ፣ ኮምቦልቻ፣ ሀርቡ የሄዱ ወገኖች ወደ ቀያቸው እየተመለሱ ይገኛሉ። ወልቃይትና አበርገሌ ወደፊትም ወጥረዋል እየተባለ ይገኛል። ይህ በእንዲህ እንዳለ ሐይቅ ጃራ አካባቢ የነበሩ የትግራይ ተፈናቃዮች ወደ አፋር ክልል እንደተወሰዱም ነው የሰማነው። ተመልካቾች፣ አበርገሌ የተጫረው ክብሪት ለኳሹን እየለበለበው ነው ብለዋል የመረጃ ምንጮች። በራያ ግንባር እየተካሄደ ያለው ትግል የሚደነቅ ውጤትን እያስመዘገበ ያለ ቢሆንም እንደ ሕዝብ ግን ወጥቶ መታገል አሁንም ያስፈልጋል ተብሏል። ጉዳዩን በሚመለከት ዋሱ መሐመድ ወልቃይት በዘፈን ቀልጣለች፣ የሙዚቃ መሳሪያው ግን ጥይት ነው ሲል ነው ሁኔታውን የገለጸው። ተመልካቾች፣ ከመሸ በደረሰን ተጨማሪ ሰበር መረጃ መሰረት ህወሓት ሳያስብበት በከፈተው በዚሁ ጦርነት በርካታ ወታደራዊ አመራሮቹን እያጣ ይገኛልም ተብሏል። በዚህ መሰረትም አንደኛ ጀኔራል አስርተ፣ ሁለተኛ ኮሎኔል ጉዕጥ፣ ሶስተኛ ኮሎኔል በረሃ በጊእ እና አራተኛ ኮሎኔል ወርቂ የተባሉ አመራሮች በጀግናው መከላከያ ሰራዊት መደምሰሳቸው ተዘግቧል። የእነ ጀዋር መሐመድ ኦፌኮ አገራችንን ለከፍተኛ ሰብአዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ኪሳራ የዳረጋት ጦርነት ዳግም በሰሜን ኢትዮጵያ በማገርሸቱና በኦሮሚያ ክልል የቀጠለው ግጭት በመባባሱ ፓርቲያችን የኦሮሞ ፌዴራላዊ ኮንግረስ በጥልቅ አዝኗል ሲሉ መግለጫን አውጥተዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በሰሜን ኢትዮጵያ ዳግም በተቀሰቀሰው ጦርነትና በኦሮሚያ ክልል የቀጠለው ግጭት በመባባሱ እጅግ አዝኗል። የእነዚህ ግጭቶች መባባስና መቀጠል ህዝቡን ዳግም ለከፋ ሞትና መፈናቀል የሚዳርግ ከመሆኑ ባሻገር ለንብረትና መሰረተ ልማቶች ውድመት የተዳረጉ አካባቢዎች ለበለጠ አለመረጋጋት ይዳርጋልም ብሏል። ፓርቲያችን እነዚህ አውዳሚ ጦርነቶች ከመቀስቀሳቸው ቀደም ብሎ ሲገልጽ እንደነበረው ጦርነት ለኢትዮጵያ ውስብስብ የፖለቲካ ችግሮች መፍትሄ ሊሆን እንደማይችል ዳግም በአጽንኦት ይገልጻል ያለው ኦፌኮ እነዚህ ችግሮች በዘላቂነት ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑ ጽኑ እምነታችን ነው። ስለዚህም በሁሉም ወገን ያሉ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ እንጠይቃለን ብሏል። ፓርቲያችን ኦፌኮ ክልላዊና ዓለም አቀፋዊ ሸምጋዮች አንጻራዊ መረጋጋት የነበራቸውን ያለፉትን ወራት ተፋላሚ ወገኖች ወደ ድርድር ጠረጴዛ እንዲመጡ ለማድረግና አጠቃላይ የተኩስ አቁም ስምምነት ለማስፈን መጠቀም ባለመቻላቸው ከፍተኛ ጸጸት ተሰምቶታል ያለም ሲሆን በዚህ አጋጣሚ በግጭት በተጎዱ አካባቢዎች ሁሉ ተጨማሪ ሞትና የዜጎች መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃትና በተቀናጀ መልኩ ተሳትፎ እንዲያደርግና እንዲረባረብም እንጠይቃለን ነው ያለው። ዓለም አቀፉ ማህበረሰብ በመላው ኦሮሚያ የተስፋፋውን ጦርነት ለመፍታት ቀርቶ እውቅና ሊሰጡ አለመቻሉን ኦፌኮ አሳስቦታል ብሏል። በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ አሳሳቢ ደረጃ ላይ ደርሷል ያለው ኦፌኮ በመሆኑም የዲፕሎማቲክ ማህበረሰብ እየተባባሰ ያለው ግጭት በአስቸኳይና ሰላማዊ በሆነ መንገድ በድርድር እንዲፈታ ሁኔታዎችን እንዲያመቻች እንጠይቃለንም ነው ያለው። በመጨረሻም ፓርቲያችን ኦፌኮ የኢትዮጵያ ሕዝብን፣ ገዢው ፓርቲን፣ ተቃዋሚ የፖለቲካ ፓርቲዎችን፣ የሚዲያ ተቋማትን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶችን ግጭቱን ከሚያባብሱ ንግግሮች እንዲታቀቡና ችግሩን ለማርገብና ለመፍታት በአንድ ድምፅ እንዲተባበሩ ይማጸናልን ብሏል። በእነዚህ ጦርነቶች ሀገራችን ኢትዮጵያና ኢትዮጵያውያን በሙሉ ተጎጂ ናቸው ያለው ፓርቲው፣ ስለዚህም እየተባባሰው ያለው ግጭቶችን በሰላማዊ መንገድ ለመፍታት ሁላችንም የበኩላችንን አስተዋጽኦ እንድናደርግ ፓርቲያችን መልእክቱን ያስተላልፋል ብሏል ኦፌኮ።
እግዚአብሔር ያውቃል ጥፋተኛውን። መቼም በጥቅሉ ግራ ቀኙ ወገናችን ለሰላም ድርድር ራሳችሁን እንድታዘጋጁ ይህ ጦርነት እንዲቆም ማጸናለሁኝ። ለማንም ሲበጅ አላየሁም። እዛ ክፉ ሰዓት በጦርነቱ መካከል ነበርኩ። ከግራ ቀኝ ሲያተርፍ ማንንም አልተመለከትኩም። ሲከስር ሲያጣ ነውና አሁን ደግሞ ይህ በመሆኑ በእውነት ልንቆጭ ይገባል። ክፉ አስበው ክፉ ለሚሰሩ ሰዎች አምላካችን እግዚአብሔር ልብ ይስጣቸው እላለሁኝ። አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን። አሜን።
ለዕለቱ እንድታደምጧቸው በሚል ያሰናዳኋቸው ዘገባዎች የእስካሁኖቹ ነበሩ። እስከ ፍጻሜው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የተከበራችሁ ተመልካቾች፣ ቻናላችን መረጃ ቱዴይ subscriber ያልሆናችሁ subscribe እንድታደርጉን፣ እንደዚሁም የደወል ምልክቷን በመጫን ሁልጊዜ ቪዲዮዎችን upload ስናደርግ ወደ እናንተ መድረስ እንድንችል እንድታግዙን፣ በዚህም ፈጣን ታማኝ አዳዲስ መረጃዎችን በየዕለቱ በየሰዓቱ ከመረጃ ቱዴይ ለማግኘት እንድትችሉ ላስታውሳችሁ እወዳለሁኝ። ሀገራችንን ኢትዮጵያን እንደዚሁም ሕዝቧን እግዚአብሔር አምላክ ይጠብቅልን። ለሀገራችን ለምድራችን እርሱ ሰላምን ይስጥ ያስፍንልን። ክፉ ማንሰማበት በመልካም ነገር የተጥለቀለቀ የደስታ የሐሴት ጊዜና ዘመንን ለዚህ ምስኪን ሕዝብና ሀገር እግዚአብሔር ፈቃድ ሆኖ እንዲያደርግ እንደ ሁልጊዜው ልባዊ ምኞቴ ነው። እናንተም የተወደዳችሁ የተከበራችሁ ተመልካቾች ባላችሁበት የምድር ጫፍ ሰላም ጤና ይብዛላችሁ። ያሰባችሁት ሁሉም ሳይውል ሳያድር ይሙላ ይሳካላችሁ እያልኩኝ ከክፉ እግዚአብሔር አምላክ እንዲሰውራችሁም እየተመኘሁኝ በሰው ሀገር ደፋ ቀና የምትሉ ኑሮ ግድ ያላችሁ የኢትዮጵያን ሀገራችሁን ግን ከአእምሯችሁ ልታወጡ ፈጽሞ ያልቻላችሁ እህት ወንድሞቼ፣ ወገኖቼ በሙሉ እግዚአብሔር አምላክ ሐሳባችሁን በቶሎ ሞልቶ አሳክቶላችሁ ለሀገራችሁ ምድር አብቅቷችሁ ከወገኖቻችሁ እቅፉ ውስጥ ሆናችሁ ተመስገን ፈጣሪ ሆይ ይህም ተደረገልኝ ስትሉ የምታመሰግኑበትን እድል እንዲያቀርብ እንዲሰጣችሁ ምኞቴ ነው። ስለነበረን ቆይታ አመሰግናለሁ። ወደ ኋላ ላይ ከተጨማሪ መረጃዎች ጋር ከመረጃ ቱዴይ የምንገናኝ ይሆናል። ባላችሁበት ሰላም።